በአዲስ አበባ ከተማ የሚገኙ ነዋሪዎች እስካሁንም ድረስ ፈተና የሆነባቸው የመልካም አስተዳደርና የሌብነት ችግር በሚመጣው አዲስ ዓመት ለመቅረፍ ብሎም ደግሞ ለማጥፋት በየደረጃው ያሉ አመራሮች በኃላፊነት ሊሰሩ ይገባል ተብሏል።
የተባለው ደግሞ የአዲስ አበባ ከተማ አስተዳደር የ2016 የመንግስትና የፓርቲ የስራ አስፈጻሚዎች ግምገማ መድረክ ላይ ሲሆን፣ በግምገማው በ2016 በጀት ዓመት በአዲስ አበባ ከተማ አስተዳደር ከተያዘው እቅድ ውስጥ 91% ማሳካት ተችሏል ተብሏል።
ባልደረባችን ረዴት ሸቱ መድረኩን ተከታትላ ቀጣዩን ዝርዝር ዘገባ አሰናድታለች። ወደዛው እናልፋለን።
በአዲስ አበባ ከተማ አስተዳደር ከሁሉም ወረዳዎች ጀምሮ እስከ ከፍተኛ የከተማዋ የመንግስት ኃላፊዎችን ያሳተፈና ዛሬን ጨምሮ ለሚቀጥሉ 3 ቀናት የሚቆይ የ2016 በጀት ዓመት የመንግስትና የፓርቲ የስራ አስፈጻሚዎች ግምገማ ጀምሯል። በግምገማው ከተማ አስተዳደሩ የነዋሪዎቹን የዓመታት ጥያቄ የሆነውን ጉዳይ ለመፍታት ዘርፈ ብዙ ስራዎችን እየሰራ ነው የተባለ ሲሆን፣ ከነዚህ መካከል በቅርቡ የተጀመረው የኮሪደር ልማቱ የከተማዋን ችግር ነው ተብሎ ለተነሱት የተሽከርካሪና የእግረኞች መንገድ እጦት ችግርን ከመቅረፍ አኳያ ዘርፈ ብዙ ስራዎችን ይዞ እየሰራ ነው ተብሏል። ከ300 እስከ 400 ቢሊዮን ብር ይጠይቃል የተባለውን ይህ የኮሪደር ልማትን የከተማው አስተዳደሩ በዝቅተኛ ዋጋ ለመጨረስ እየሞከረ እንደሆነ በመድረኩ የተነገረ ሲሆን፣ በዚህ ስራ ወቅትም ይህን አጋጣሚ ለግል ጥቅማቸው መጠቀምን ጨምሮ ሌሎች ችግሮች መስተዋሉ ተገልጿል።
በአንድ ጊዜ 517 ተሽከርካሪዎችን የሚያስተናግዱ 9 የባስና የታክሲ ተርሚናሎች፣ በአንድ ጊዜ 268 ባሶችንና ታክሲዎችን በአጭር ጊዜ የማውረጃ 85 የመንገድ ዳር ሌቤዎች፣ 50 ኪሎ ሜትር የትራንስፖርት ደህንነት ITS አብሮ ተቀብሯል ማለት ነው። መረጃ ያዛቡ፣ ሆን ብሎ ህብረተሰብ ላይ ቅሬታ መፍጠር የሞከሩ፣ ስራን ያጓተቱትን በመሀል እየታየ እርምጃ ተወስዷል። መረጃና አሰራር ባሌላቸው ቦታዎች ላይ collective decision በአስተባባሪ ደረጃ እየተወሰነ mayor አቅጣጫ እየሰጡበት እንዲያልቅ ተደርጓል። ከፍተኛ የትራፊክ መጨናነቅ አልተፈጠረም። እንደ ስራው ስፋት የኤምባሲዎች የ right of way challenge አንዱ ነበር። አጋጣሚውን በመጠቀም የሆነ ነገር ለመመንተፍ የመፈለግ ዝንባሌም አይተናል።
ሰፊ ስራ ተሰርቶበታል በተባለው በ2016 በጀት ዓመት በርካታ ፕሮጀክቶች ተጀምሮ መጠናቀቃቸው በግምገማው ላይ የተገለጸ ሲሆን፣ በመዲናዋ ያለውን የኑሮ ውድነት ከማረጋጋት አንጻር እንዲሁም ከወንጀል መከላከልና ሌሎች የዜጎች ጥያቄዎች ከመፍታት አኳያ ከተማ አስተዳደሩ በዓመቱ በርካታ ስራዎችን ሲሰራ መቆየቱን ነው የተነገረው።
በድምሩ ወደ 99,113 ቤቶች ለማስጀመር ታቅዶ ቅድመ ዝግጅት የተጠናቀቀ ሲሆን ወደ 66,817 ቤቶች ለባለ ሀብቶች መሬት እና መሰል ከተማ አስተዳደሩ ማቅረብ ያለባቸውን ድጋፎች አቅርቦ ወደ ተግባር የገቡበትና ሌላ ደግሞ ከተማችን በተደጋጋሚ ሲወቀስበት የነበረውና ያልተከፈለና ያደረ ቦንድ የቦንድ ብድር ወደ 16 ቢሊዮን ብር ለመክፈል ያለብንን ብድር ዕዳ ወደ 32.72 ቢሊዮን ዝቅ ለማድረግ ተችሏል። የተለያዩ ከዓመት በዓል ከዓመት በዓል ውጪም በሚመጡ ፕሮግራሞች ላይ ለመደገፍ የተሰሩ ስራዎች፣ የማዕድ ማጋራት አጠቃላይ ወስደን ስናይ በሰው ተኮር በጎ ፍቃድ ስራዎቻችን ወደ 12.6 ቢሊዮን ብር በ2016 ዓ.ም mobilize አድርገን በተለያዩ የልማት ፍላጎቶች ላይ ያዋልን መሆኑን ነው።
በግምገማው የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤም የ2016 ዓ.ም የእቅድ አፈጻጸማችን 91% አሳክተናል ያሉ ሲሆን፣ ይህ እንዳለ ሆኖ ግን የከተማ ነዋሪዎች አሁንም ድረስ የሌብነትና የመልካም አስተዳደር የመሰሉ ችግሮች ፈተና ሆኖባቸዋል ብሏል። ይህንን ተከትሎ ተገኝቷል ከተባለው ውጤቶች ጎን ለጎን የታዩ ድክመቶችን ነቅሶ በማውጣት ሁሉም ኃላፊዎች በሚመጣው በጀት ዓመት ከነዋሪዎች የሚነሱ ብልሹ አሰራሮችን ለመቅረፍ በትኩረት ሊሰሩ ይገባል በማለት አሳስበዋል።
በ2016 ከያዝናቸው እቅዶቻችን አፈጻጸማችን እንደሚያሳየው ከ91 እጅ በላይ በስኬት እንደፈጸም ያሳያል። በርካታ ስራዎችን 24/7 ሰርተን እንዳሳካ ነው ሁሉ በአገልግሎት አሰጣጥና በሌብነት እንዲሁም በጉበኝነት የሚገለጹ የከተማውን ስም የሚያጠለሹ ክፍተቶችን ለምን በተሟላ ሁኔታ መሻገር አቃተ? የበጀት ዓመቱን እቅዶች ማሳካት እንዳለ ሆኖ እንዴት አሳካ ነው ሲባል በዛ ውስጥ በተለይ በአገልግሎት አሰጣጥ ህዝባችንን የሚያማርሩ ድርጊቶች ምን ያህል ቀንሻለሁ የሚለው ነው የስኬት አንዱ መለኪያ የሚሆነው።